ወይዘሮ ባዩሽን እንዴት አያችኋት ዛሬ ቤተሰቦቼ? በጣም ትገርማለች አይደል? አምላኳ ጋር ጭራሽ ትጣላለች። አምላኬ ሆይ ይህችን ሴትዮ ድፍት አድርግልኝ፣ እንደው አደራህን እንዳትምራት። ሰው ወደ አምላኩ እንደዚህ እያለ ይጸልያል? ለፈጣሪው እንደዚህ አይነት ጥያቄ ይጠይቃል? ጭንቅላቱ በትክክል የሚያስብ ሰው የእሷስ የተለየ ነው። እናንተስ እንደታያችኋት ቤተሰቦች? እርግብ እስካሁን ድረስ የት እንደገባች በፍጹም አይታወቅም። በነገራችን ላይ ዛሬ የወይዘሮ ባዩሽ የደስታ ቀን ነው። መጀመሪያ አካባቢ ፈርታ ነበር። አሁን ይቺ ሴትዮ እንዴት ሆና ይሆን? ምን ደረጃ ደርሳ ይሆን? ምንስ ተከስቶ ይሆን እያለች በጣም ደንግጣ ነበር። ነገር ግን በኋላ ሰላምዬ ደውላ ወይም ለሰላም ደውላ እስኪ ይቺ ከይሲ ሴትዮ ይቺ ተንከሲስ ሴትዮ ምን ሆና ይሆን? ምን ደረጃ ደርሳ ይሆን የሚለውን ለማረጋገጥ ደውላለች ሰላምዬ ጋር። ሰላምዬም ምን እያልሽ ነው? ሰላም ነኝ፣ አዎ እናቴ ደህና ናት፣ ነገር ግን ምን አዲስ ነገር የለም ትላታለች። እሷም ምን እያልሽ ነው ሰላምዬ? አሁን እንኳን በሰላም አታናግርኝም እንዴ? እናትሽ እንዴት ሆናለች? እናቴ ደህና ናት፣ አሁን እየተሻላት ነው። ነገር ግን ሌላ ትልቅ ችግር አለ። ማለት አልገባኝም። ያው እንደነገርኩሽ ነው። እናቴ ግን አሁን ደህና ናት። ምን ነቅታለች? ነቅታለች? አዎ ነቅታለች። ምን ነው በዛው እንድትቀር ነበር እንደፈለግሽው? አይ እንደዛ አይደለም ብላ ቶሎ ብላ ስልኩን ትዘጋዋለች። የሚገርመው ነገር በዛው ተኝታ የምትቀር መስሏት ነው መሰለኝ። ፈጣሪ እንደሱ አይደለም። ግን የሚያስጠላው ነገር አሁን ወይዘሮ ሜላት አቶ መስፍን አቶ ኖላዊንና ሀኒቾን የት እንደተፈጠሩ የት እንደነበሩ በፍጹም አታስታውስም። ያም ሆነ ይህ ወይዘሮ ሜላት ማለት ወይዘሮ ባዩሽ አሁን ለሰላም እየደውላ ነቅታለች ስትላት በጣም ደንግጣ ስልኩን ትዘጋውና ከዛ ከቆመችበት አካባቢ ሆና ይዞርባታል። ዞረባት በቃ በቃ አንቃ ትገለኛለች። ሜላት ከነቃች ትገለኛለች። እንቅ አድርጋ ነው የምትገለኝ፣ አትምረኝም እያለች ነው። ሰላምዬ ደግሞ ምን ነው በጆሮዬ ላይ ዘጋችው ብላ በድጋሚ ደውላላታለች። በድጋሚ ስትደውልላት እንዴ ለምንድነው ምን ማለቴ ለምንድነው ጆሮዬ ላይ የዘጋሽው? ደንግጬ ነዋ ሰላምዬ። እንዴት አልደነግጥ? ምን ያስደነግጥሻል? በዛው እንድትቀር ነበር እንደምትፈልጊው? አረ በፍጹም ይሄ ነገር እንዴት ያስደነግጥ? ሜላት እኮ ማለት የልጅነት ጓደኛዬ አብሮ አደጌ ናት። እንዴት ነው የማልደነግጠው? አንቺ በዚህ ደነገጥሽ እንዴ? ትልቁን ነገር ስነግርሽ ታዲያ ምን ልትሆኝ ነው? ማለት አልገባኝም ሰላምዬ፣ የተፈጠረውን ነገር ለምን አትነግሪኝም? የተፈጠረውን ነገር ለምን አትነግሪኝም? ምን አልሽኝ? ባክሽን እናቴ ምንም ነገር አታስታውስም። ምን? አዎ ምንም ነገር አታስታውስም። ሀና ማናት ምናምን የሚለው ነገር በፍጹም አታስታውስም። ብቻ ከአንድ ዓመት በኋላ ስለሆነው ነገር ጭራሽ አታስታውስም። እንደዛ ስትላት ወይዘሮ ባዩሽ በደስታ ጮቤ ረግጣለች። ምክንያቱም እሷ የምትፈልገው ይህን ነው። ስለዚህ አሁን ከዛ ቤት እንደፈለገች መውጣትና መግባትም ትችላለች። እንደው ግን ፈጣሪ ብሎ ባዩሽን ታስታውሳት በሉ ቤተሰብ ታስታውሳታለች። ነገር ግን እሷ ምን እንዳደረገቻትና እሷ ምን እንደሰራቻት በፍጹም አታስታውስም። ሀናም አሁን ድረስ ማልቀሱን ቀጥላበታለች። እኔ ግን በዛሬው part ላይ ከምንም ከማንም በላይ እያሳዘነኝ ማን ታውቃላችሁ ቤተሰቦቼ? አቶ ኖላዊ። እውነት አቶ ኖላዊ በጣም ነው የሚያሳዝኑት። ለሀኒቾ ስል እየከፈለ ያለው መስዋዕትነትና ሀና ቤተሰቦቿን አግኝታ ደስተኛ እንድትሆን እያደረገ ያለው ነገር በጣም የሚደንቅና የሚገርም ነው። እናም አቶ ኖላዊ ቤተ ክርስቲያን ገብቶ ስቅስቅ ብሎ እያለቀሰ አምላኬ ሆይ ወይ ካልሆነ እኔን ውሰደኝ ነው ሲል የነበረው። እና እውነትም ትክክለኛ አባትና ስማ በጣም ቃላት ራሱ አይገልጸውም። ምንም አይነት ቃላት ለሀኒቾ ሲል ያላደረገው ያልፈጠረው ያልቆፈረው ድንጋይ ወይም ያልገባበት ነገር የለም። ለልጁ ለሀኒቾ ስል ግን ምን ዋጋ አለው? አንዳንድ ጊዜ ዓለም እንደዚህ ናት። በቃ ለመጥፎዎቹ ሁልጊዜ ይሳካላቸዋል። መልካም ለሚያደርጉና ለበጎዎቹ ደግሞ ሁልጊዜ ፈተና ይበዛባቸዋል። እና ሀኒቾም አሁን ይሄ ነገር ነው እየገጠማት ያለው። ምንም ደስተኛ አይደለችም። ሁልጊዜ እንዳለቀሰች ነው። ዘመኗ በሙሉ እንዳለቀሰች ነው። ከዛም ባለፈ እንግዲህ ያው ሀና በህፃንነቷ ስትወድቅና የመኪና አደጋ ሲደርስባት የነበራትን አስታውሳ ዶክተሮች ታስታውሳለች ብለው ነበር ለአባቴ። ነገር ግን እኔ አላስታወስኩም፣ ስለዚህ እናቴም እንደዛ ትሆናለች፣ ምናልባትም እስከ መጨረሻው እኔን ላታስታውሰኝ ትችላለች እያለች ነበር። እውነትም እንግዲህ ምናልባትም ላታስታውሳት ትችላለች፣ ልታስታውሳትም ትችላለች። ግን በጣም ከሚገባው በላይ ደግሞ እያዘነችላን ነበር።
ለሀና እዛ ኩርምት ብላ ምናምን ስለነበረ ማናት ይቺ ልጅ? ቆይ ለምንድን ነው ከኔ ጋር ኩርምት ብላ ይህን ሁሉ ጊዜ የምጨርሰው? ማናት? ባካችሁን አስረዱኝ እያለች ነበር። ነገር ግን አቶ መስፍንን ዶክተሯ ጠርታ በፍጹም መናገር የለብህም፣ ከበድ ያለ ነገር እንዳትነግሯት፣ ስለዚህ ቀስ እያለች ወደ ማስታወሱ ትመለሳለች ብላለች ዶክተሯ። እንግዲህ ዶክተሯ ነው የሚጠብቁት። ውድና የተከበራችሁ ቤተሰቦች እናንተስ እንደታያችሁት ዛሬ ሜላት አላናደዳቻችሁም? የእውነት በጣም ነው የተናደድኩት። እኔ በጣም እንትን ምንድነው ስሙ የሚደብረኝና የሚያስጠላኝ ታውቃላችሁ? ደራሲው ሁሉን ነገር ከሀና ላይ ነው እየጠመጠመው ታውቃላችሁ። ችግሩንም ለቅሶውንም መገፋትንም መንከራተትንም ሀና ላይ ብቻ ነው የጠመጠመውና ሌሎቹም ቢዳረሱ መልካም ነበር ብዬ አስባለሁ። እናንተስ ምን ትላላችሁ? የሀኒቾ መከራ ስቃይ መች ያበቃል? መችስ እንዳልቅ ትፈልጋላችሁ? እስኪ ሀሳብ አስተያየት ስጡኝ። አመሰግናለሁ።